ሰላም ጤና ይስጥልኝ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ የዛሬው ርዕሰ ጉዳይ በጣም አስፈላጊ የሆነ የስነ ልቦና፣ የአስተሳሰብ እንዲሁም የንቃተ ህሊና ጉዳይ ነው። የማንነት ፖለቲካ የስርዓቱ ህግ መሆኑ እስካልቀረ አምሃራ በእውነተኛው መሰረተ ደሙ እና ታሪከ ማንነቱ ላይ የቆመ ርዕዮተ ዓለም መያዝ አለበት የሚል ነው እንግዲህ መነሻ ሀሳቡ። ይህ ምን ማለት ነው? በመጀመሪያ በአማራ ህዝብ ላይ የሚደርሱ ነገሮች ሁሉ ግፍ፣ እንዲሁም አሁን ብዙም ማለት አያስፈልግም፣ ሁሉም እያወቀው እያየው የመጣ ነው። የአማራ ህዝብ ለምንድን ነው ኢላማ የሆነው የሚለውን ካሁን በፊት ብዙ ጊዜ እያነሳን ተወያይተንበታል። እኔም ብዙ ጊዜ ደጋግሜ ሀሳቤን ሰጥቻለሁ፣ ተናግሬያለሁ። ሆኖም ግን ትልቅ የሚጎድል ነገር አለ። ያ ነገር ደግሞ ምንድን ነው ቢባል የርዕዮተ ዓለም ጉዳይ ነው። የማንነት ንቃተ ህሊና ጉዳይ ነው። በአብዛኛው ቢያንስ እንኳ በእኔ እይታና በማስተውለው ስለ አማራ ህዝብ ማንነት አብዛኞቻችን በህዝብ ደረጃ በማህበረሰብ ደረጃ የምናየውና የምናውቀው አሁን ፊታችን ላይ ያለውን ነው፣ አይናችን ላይ ያለውን ነው። ነገር ግን ውስጣዊ የሆነ መሰረታዊ የሆነ ማንነት አለ። የአማራ ህዝብ ደግሞ በየአካባቢው ኢላማ የተደረገበት ምክንያት ምንድን ነው ቢባል ትውፊት እና ባህል ማንነት ተኮር ነው። ከመሰረቱ ዘር፣ ደም ተኮር ነው ኢላማ ተደርጎ የሚጠቃበት፣ ያ ነው ምክንያቱ። አሁን የአማራን ህዝብ ድህነት መዳን ማለት ነው አስመልክቶ መነሳት መታሰብ ያለበት ነገር ምንድን ነው? አማራ ኢላማ በተደረገበት፣ በሚሳደድበት፣ በሚጠቃበት ማንነቱ ራሱን ማወቅ አለበት። ወደ ራሱ መመለስ አለበት። እንዲጠቃ የዳረገው ማንነት ምንድን ነው ብሎ ራሱን መጠየቅ አለበት። ከቀናት በፊት አንድ ቪዲዮ ለቅቄ ነበር። በዛ ቪዲዮ ላይ የሰጠኋቸው ሀሳቦች አሉ። የአማራ ህዝብ ባህሉን፣ ትውፊቱን፣ ማንነቱን ቢያከስም ራሱ ማለት ነው በራሱ ፈቃድ በራሱ ውዴታ የራሱን ባህል ትውፊትና ማንነት ቢያከስም የሚያሳድዱት የሚገድሉት ጠላቶች ራሱን ማንነቱን ከቀየረላቸው፣ ወደ እነሱ ማንነት ከቀየረላቸው ተስማምተው ይኖራሉ። አማራ ግን ይህን ማድረግ የለበትም። ይህ የመጨረሻ የስነ ልቦና ውድቀት ነው የሚሆነው። ምክንያቱስ ምንድን ነው ቢባል የተጠቃው፣ ያልተፈለገው፣ የተጠላው ማንነቱ ነው። ትውፊተ ማንነቱ ነው። ታሪከ ማንነቱ ነው። ውስጣዊ ማንነቱ ነው። ደማዊ ማንነቱ ነው። እንዲሁም ደግሞ የመጣበት ጽንሰ ማንነቱ ነው። ያ ነው የተጠላው። ያ ማንነት እንዲቀበር እንዲጠፋ ነው የሚፈለገው። ስለዚህ ራሱ አማራ ቀድሞ ያንን ማንነት ካከሰመው፣ ቀድሞ ያንን ማንነት ከዘነጋው፣ ካስቀረው ለጠላቶች ይሄ ትልቅ ሰርግና ምላሽ ማለት ነው። ይሄ መታወቅ አለበት። ይህን ደግሞ ማስቆም የሚቻለው አማራም ትውፊተ ማንነቱን፣ ታሪከ ማንነቱን፣ ጽንሰ ማንነቱን፣ ጥንተ ማንነቱን ማስቀጠል ማንበር የሚችለው ምክንያቱም ይህ ነው ስነ ልቦናው ድህነት የሚያገኘው በዚህ መንገድ ነው። ያንን ማስቀጠል ራሱን ሆኖ ምሉእ በሆነ ማንነቱ ተገልጦ ያንን አስቀጥሎ በዛ ማንነቱ መኖር ሲችል ነው። ያንን ማቀንቀን ያንን ሆኖ መቀጠል በዚች ዓለም ላይ ሲችል ነው ዳነ ሊባል የሚችለው። ስለሆነም ያንን ለማድረግ አማራ ሲደራጅ ሲንቀሳቀስ በአጠቃላይ በሚያደርጋቸው ማንነትን ያማከሉ እንቅስቃሴዎች ማህበራዊም ፖለቲካዊም ዓለም አቀፋዊ በሆነ ስነ ሰብአዊ በአጠቃላይ ማህበረሰባዊ ምንድን ነው ማድረግ ያለበት፣ እንዴት ነው መሆን ያለበት የሚለው መታሰብና መታየት አለበት። ይሄ የስነ ልቦናና የርዕዮተ ዓለም ጉዳይ ነው። አማራ የተሰነደ ታሪክ ያለው ህዝብ ነው። አማራ ስነ ጽሁፍ ያለው ህዝብ ነው። ታሪኩ ላይ ታላቅ በዓለም ደረጃ ታላቅ የተባለን ስልጣኔ የገነባ ህዝብ ነው። ስለዚህ ከማንም በላይ ይህ ሊቸግረው የማይገባ ህዝብ ነው። ሆኖም ግን በእኛ ጊዜ አሁን እያየነው ያለነው ነገር ምንድን ነው? ያለብን አንዱ ትልቁ ችግር ምንድን ነው? የአማራ ህዝብ ወቅታዊ የሆነ ፖለቲካዊና ማህበራዊ እንቅስቃሴ ታሪከ ማንነቱን፣ ትውፊተ ማንነቱን መሰረት ያደረገ አይደለም። ይሄ ደግሞ ችግሩ ምንድን ነው ቢባል ስሙን ብቻ አማራ የሚለውን ስም ብቻ ማንጠልጠል አማርነት ሊሆን አይችልም። ያን መሆን የሚችለው ትውፊተ ማንነቱን፣ ታሪከ ማንነቱን፣ እውነተኛ መሰረታዊ ማንነቱን ተላብሶ ያንን ማስቀጠል ሲችል ነው እንደ ማንነት። ያንን ደግሞ ሲያደርግ ምን አይነት ነገሮች ይታያሉ? አንደኛ ትክክለኛ የሆነውን ታሪካዊ ማንነቱና ትውፊቱን የመጣበትን አባቶቹ ሲያቀነቅኑት የነበረው ስለ ራሳቸው ማንነት ያንን ያዘ ማለት እውነትም አማራ ሆነ ማለት ነው። እውነትም አማራ ሆነ ማለት ነው። ትክክለኛ ማንነቱን ተላበሰ፣ አስቀጠለ ማለት ነው። ትክክለኛ ማንነቱን አዳነ፣ ተከላከለ። ጠላቶች ኢላማ ያደረጉትን ማንነት አዳነ፣ ከጠላት ተከላከለ፣ ከአጥቂ ተከላከለ ይባላል። በእንዲህ አይነት መንፈስ በእንዲህ አይነት አደረጃጀት ሲሆን ሁለንተናዊ የሆነና ማንነቱን በአጠቃላይ ምልአት ባለው መንገድ ያቀፈ ይሆን እንቅስቃሴውም ስነ ልቦናውም መንፈሱም ትክክለኛ የሆነ ጥንካሬም ሊያገኝ የሚችለው ያንን ምዘቱን ሊስብ የሚችለው ሊጎናጸፍ የሚችለው ከዚያ አይነት አስተሳሰብ ከዚያ አይነት መንፈስ ነው። አለበለዛ እንዲሁ ስሙን ብቻ ይዞ አቅጣጫ ሁሉ የጠፋበት ይሆናል። ለጠላቶቹ ደግሞ ትልቅ የሆነ ግብአት ነው። ትልቅ የሆነ ሰርግና ምላሽ ማለት ነው። እንግዲህ የታሪክ ሊቃውንት ስለ አማራ ሕዝብ ማንነት ደጋግመው ጽፈዋል። ለምሳሌ አለቃ ኪዳነ ወልድን ብናይ ታዋቂ የሆኑ ታላቅ የሆኑ ሊቅ ናቸው። አንድ የኢትዮጵያ ሊቅ ናቸው። እሳቸው ሰዋስው ወግስ ወመዝገበ ቃላት ሐዲስ በሚለው መጽሐፋቸው አምሃራ ማለት ግዑዝ አግአዚ የአጋዚያን ዘር ማለት ነው። ግዕዝ የሚናገሩ ጥንተ ሴማውያን ማለት ነው። የህምያር የሳባ ዘር ማለት ነው። ቀይህ ሴማዊ ማለት ነው ብለዋል። እንዲህ ብለው ጽፈዋል። እነ አለቃ ታዬን እነ አለቃ አጽሜን የዘመኑ ሊቃውንት እነ ብላቴን ጌታ ህሩይ ወልደ ስላሴን እነዚህ ሰዎች የጻፏቸውን ነገር ስንመለከት ተመሳሳይ ነገር ነው የሚናገሩት። እንዲሁም አለቃ ታዬ አለቃ አጽሜን ጠቅሰው ምን ብለው ጽፈዋል? አማራ ማለት ሴማዊ የዮቅጣን ነገድ፣ በመጽሐፍ ቅዱስ ዮቅጣን ስሙ ይጠቀሳል። የሴም ማንነት ማለት ነው። እንዲሁም የእስራኤላውያን የጥንተ እስራኤላውያን ዘር ነው ብለው ተናግረዋል። እንዲሁም ደግሞ ይሄ በባህላችን በኢትዮጵያ ሊቃውንት የተነገረ የተጻፈ ነው። በእኛም ትውፊት በታሪካዊ ትውፊታችን በክብረ ነገስቱ እንዲሁም በአጠቃላይ በነበረን ስርወ መንግስት እንዲሁም ባህል የሚታወቅ አባቶቻችን ህዝባችን ስለ ራሱ ማንነት ሲያቀነቅነው የነበረ ዓለም የሚያውቀው ዓለም የመሰከረው ማንነታችን ነው። ዛሬ ግን ይህ ሁሉ ተክዷል። አማራ የሚባል ህዝብ የለም ተብሏል። የአማራ ማንነት የደብተራዎች ፈጠራ ነው ብለውናል። ተረት ተረት እየተባለ ሲባል ነበር። ይህ ሁሉ ግን ጥላቻ እንደሆነ የሚያሳየው የዘረመል ወይም genetics ሳይንስ አጥኚዎች ከአሁንም በፊት እንዳሳየሁት በመጽሐፌም በክብረ አምሃራ እንዳሳየሁት ይህን እውነታ አረጋግጠዋል። ሳይንስ ያረጋገጠው ሆኗል ዛሬ በእኔና በእናንተ ዘመን። ይህ ትልቅ መረጃ ነው። እያንዳንዱ አማራ እንዲሁም እያንዳንዱ ኢትዮጵያዊ፣ ቅን የሆነ ኢትዮጵያዊ ማወቅ አለበት። ይሄ የአባቶቻችን ትውፊት የአባቶቻችን ታሪክ እውነት ሀቅ እንደሆነ ሳይንስ ዛሬ አረጋግጦታል። የደብተራ ፈጠራ ተረት እያሉ የሚናገሩ ሰዎች ውሸታም፣ ሴረኛ፣ ጠላት መሆናቸውን በግልጽ የሚያሳይ ነው። ሀቅና እውነት ከኛ ጋር እንደሆነ ያለው ሳይንሱ ራሱ አሳይቷል። የዘረመል ሳይንስ ተመራማሪዎች Science News ወይም Sci-News በሚል ለምሳሌ እንደ አንድ ምሳሌ ነው። ብዙ ማስረጃ አለ። እንደ አንድ ምሳሌ ነው ይህን የማቀርበው። እንዳሳዩት The American Journal of Human Genetics እንዳሳተመው ይህን ማስረጃ እንዲሁም መረጃ እንዳወጣው እንዲህ ይላል በእንግሊዝኛው፦ A multinational team of researchers from the UK, Ethiopia, Pakistan, and Italy has found that the genomes of some Ethiopian populations bear striking similarities to those of populations in Israel and Syria, a potential genetic legacy of the Queen of Sheba and her companions. እያለን ያለው ምንድን ነው? ዓለም አቀፍ የሆኑ የሳይንስ የዘረመል ሳይንስ ተመራማሪዎች ከእንግሊዝ፣ ከኢትዮጵያ፣ ከፓኪስታን፣ ከጣሊያን የተሰባሰቡ የዘረመል የ genetics የ DNA ሳይንቲስቶች በኢትዮጵያውያን ማንነት ላይ ጥናትና ምርምር አካሂደው ያገኙት ግኝት ምንድን ነው? ገሚሱ የኢትዮጵያ ሕዝብ የተወሰነው አንድ ሶስተኛውም ግማሹም ሊሆን ይችላል የኢትዮጵያ ሕዝብ ከእስራኤላውያንና ከሶሪያውያን፣ ሶሪያ፣ እስራኤልና ሶሪያ መስጴጦሚያ ማለት ነው። ታሪካችን በቃ ስለ አጋዚያን፣ ስለ ጥንተ እስራኤላውያን የተነገረው እንግዲህ መሰረቱ የዚህ አጋዚያን፣ ሳባውያን፣ ከለዳውያን፣ ህምያር እንዲሁም ጥንተ እስራኤላውያን የእኛ ጥንት አባቶች የሚባሉት ማለት ነው። የዛ ወገን እንደሆነ፣ ይህ ህዝብ የነሱ ወገን እንደሆነ የዘረመል ሳይንስ ጥናቶች አረጋገጡ ነው የሚለው። Ethiopian Genome and Queen of Sheba ይባላል። ይሄ ርዕሱ Sci News ላይ ነው የወጣው ሳይንሳዊ ማስረጃ እና ምንድን ነው የሚለው? ይህ ከ3000 ዓመት በፊት እንደሆነ የተፈጸመው ይናገራል። ራሱ የዘረመል ጥናቱ የሚያሳየው። እንዲያውም ምን ብለው መጡ? ይህ ሳይንሳዊ የዘረመል ምርምርና ጥናት ሳይንሳዊ ግኝት የንግስተ ሳባንና የንጉሥ ሰለሞንን ትርክት እውነትነት ሐቀኝነቱን አሳይተዋል። ስለዚህ በሳይንስ የተደገፈ የተረጋገጠ ማንነት ነው ያለን። ፈጠራ፣ ተረት ተረት የሚሉት በሙሉ ውሸታቸው፣ ነውራቸው፣ ክፋታቸው፣ ጥላቻቸው፣ ሴራቸው የተጋለጠበት ሁኔታ ነው ያለው። የአማራ ህዝብ እውነተኛ ትውፊቱ፣ እውነተኛ ማንነቱ ይሄ ነው። ይህን እውነተኛ ትውፊት፣ ትውፊተ ማንነት፣ ታሪከ ማንነት ይዞ መሰረት አድርጎ ማንነቱ አድርጎ ስነልቡናው አድርጎ ካልተንቀሳቀሰና ካልተነሳ አማራ ነኝ እንዴት ሊል ይችላል? ማንነቱን ሳይላበስ ሳይዝ እንዴት ራሱን መሆን ይችላል? አማራ የሚለውን ስም ብቻ ማንጠልጠል አማራ መሆን ማለት አይደለም። አማራ መሆን የሚቻለው አማራ ሲኮን ነው። እውነትም አምሃራ ሲኮን ነው። በማንነት በስነ ልቦና እውነተኛውን ትውፊት እውነተኛውን ማንነት ይዞ ትክክለኛ ርዕዮተ ዓለም መገንባት ሲቻል፣ ያንን ርዕዮተ ዓለምና አስተሳሰብ፣ ስነ ልቦና፣ ማንነት፣ ትውፊተ ማንነት አስመልሶ ለራስ መጠቀም ሲቻል ያን ጊዜ ትክክለኛ የሆነ አቅጣጫ፣ ትክክለኛ የሆነ መዳረሻ፣ ትክክለኛ የሆነ ስነ ልቦና ይኖራል። አለበለዛ ግን አቅጣጫም የለም መዳረሻም የለም። አማራ የሚለውን ስም ብቻ አንጠልጥሎ መጓዝ፣ ማንም ሲጨፍርበት፣ ማንም ሲፈነጭበት ማልቀስ፣ መናደድ፣ መቆጨት፣ መጮህ ነው የሚሆነው። የስነ ልቦና ተጋድሎ፣ የርዕዮተ ዓለም ግንባታ ማድረግ ያስፈልጋል እውነተኛውን ማንነት ይዞ። ስለሆነም የአማራ ሕዝብ ይህን እውነተኛውን ማንነት በመላበስ ዳግም ማለትም ውስጠ ማንነቱ ነው። ማለት የውስጥ ማንነት ማለት አሁን አይናችን ላይ የምናየው ሁሉ የዛ መገለጫ ነው። ብዙዎቻችን የምንሳሳተው ከላይ የምናየውን surface level እንደሚባለው በእንግሊዝኛው ከላይ ያለውን ሰፈፉ ላይ የምናየውን ብቻ ይዘን ነው የምንጓዘው። ይሄ ደግሞ ስህተት ነው። ምልአት ያለው ምሉእ የሆነ ግንዛቤ ያስፈልጋል ስለ ራስ ማንነት። ስለሆነም ይህን እንድናደርግ መጀመሪያ መስማማት፣ በሀሳብ ሀሳብ ለሀሳብ መስማማት ያስፈልጋል። አቅጣጫን መቅረጽ፣ መዳረሻን ማወቅ፣ ማየት፣ እንደ ራዕይ envision ማድረግ ያስፈልጋል። በእንግሊዝኛው እንደሚባለው አስቀድሞ ማስተዋልና ማየት ያስፈልጋል። እናም እንግዲህ ይህን መልእክት እያንዳንዱ ሰው እንዲያውቀው እንዲሰማው፣ ክፋት የለውም፣ ሀቅ ነው፣ ሳይንሳዊ ሀቅ ነው። እያንዳንዱ ግለሰብ የአማራ ተወላጅ እንዲሁም ቅን የሆነ ኢትዮጵያዊ እንዲሰማው የበኩላችን እናድርግ፣ እናሰራጭ። እንዲሁም የክብረ አምሃራ ሁለተኛው እትም፣ አዲሱ እትም አሁን በውጭ ሀገር አለ። ይህን መጽሐፍ ይህን ይመስላል። እያንዳንዱ ሰው እንዲያነበው፣ እያንዳንዱ ሰው ቤት እንዲገኝ ማድረግ ያስፈልጋል። ጥናታዊ ስራ ነው፣ የምርምር ስራ ነው። እውነተኛውን የአማራ ማንነት ሳይንሳዊ የታሪክን ዘዴ መሰረት በማድረግ፣ በመጠቀም፣ እንዲሁም የዘረመል ምርምርን አሁን እንዳየነው አይነት፣ እንዲሁም ደግሞ የስነ ሰብ አንትሮፖሎጂ፣ የስነ ቋንቋ፣ እነዚህን ሁሉ የሚመለከት ማስረጃዎችን የሚሰንድ ስራ። እንግዲህ ረዥም ጊዜ ፈጅቶብኛል ይህን ለማዘጋጀት። ስለዚህ ሁሉም ሰው እንዲያነበው እመክራለሁ። ክብረ አምሃራ ይባላል። የአማራን እውነተኛ ማንነት በርዕዮተ ዓለም በስነ ልቦና ደረጃ የምናይበት የጥናትና የምርምር ስራ ነው። እንዲሁም የስነ ልቦና የርዕዮተ ዓለም ስራ ነው። ስለዚህ ይህን መጽሐፍ ሁላችሁም አሁን ከታች ያደረኩት መስፈንጠሪያ link አለ። እሱን በመጫን እንድትገዙት አሳስባለሁ። በኢትዮጵያ ደግሞ በቅርብ ጊዜ ውስጥ እንደታተመ፣ ከታተመ በኋላ ሲሰራጭ አሳውቃለሁ። ሁሉም ሰው እንዲያነበው እናደርጋለን። በጣም አመሰግናለሁ። ይህን መልእክት ለእያንዳንዱ ሰው አዳርሱ። በሌላ ርዕሰ ጉዳይ ደግሞ ተመልሼ እመጣለሁ። በያላችሁበት ደህና ሁኑ፣ ደህና አምሹ።